ወደኋላ ልመለስና ቅድም የጀመርኩትን ሀሳብ ልጠቅልለውና ወደዚህ እመጣለሁ። ከዛ በፊት ግን ቅድም ፕሮግራም ሲያስተዋውቀን የነበረው ዲያቆን ኪዳኑ እንደነገረን ከጠዋት ጀምሮም ስትከታተሉ እንደነበረው ዛሬ የሊቀ ሰማዕታት ቅዱስ ጊዮርጊስን ዝሮተ አጽሙን በዓል ስናከብር፣ እግዚአብሔርን ስናከብር፣ ስናመሰግን፣ ቅዱስ ጊዮርጊስን ስናነሳ ከፈጣሪ አማልደን ለአንተ የተሰጠ ጸጋ ልዩ ነው። አንተ ኃያል፣ አንተ ተጋዳሊ፣ በእግዚአብሔር ኃይል በእግዚአብሔር በሰጠ ጸጋ ያደረግከው ስራ ድንቅ ነው እያልን ስናመሰግን ነው ከሌሊቱ ከጠዋት ጀምሮ የቆየ ነው። አሁንም ስንዘምር ሰምታችኋል። ጊዮርጊስ ኃያል መስተጋድል ገባሬ ተአምር፣ ጊዮርጊስ ኃያል ነህ፣ ከእግዚአብሔር ኃይልን ተሰጥቶ ጠላትን ዲያብሎስን የዲያብሎስ ማደሪያ የሆኑትን ክፉዎችን የምታሳፍር ነህ። ገባሬ ተአምር ተአምራትን የምታደርግ ነህ። አዎ ገባሬ ተአምር ኮከበ ክብር የክብር ኮከብ የተባልክ ነህ እያልን ነው ስንዘምር የነበረው። እና ዛሬ ይህን ዕለት ቤተክርስቲያን ስርዓት ሰርታልን ቅዱሳንን እያሰብን የቅዱሳንን መንገድ እንድንጓዝ ማለት ነው። ይሄ ነገር የማስተጋባት ነገር አለው። ኖላዊ አንዴ ትሰጠኝ እሱ ይሄ ይሻላል መሰለኝ አይደል? ከእናንተ ይልቅ እኔ ነበርኩ በደንብ የራሴን ድምፅ የምሰማው። በነገራችን ላይ የሚያለቅሱ ልጆች አሉ። ወደ ታች ወረድ ብላችሁ ትንሽ ሙቀትም ሊሆን ይችላል እንግዲህ ድምፅም ጩኸት አለና ያው ለእኛ ለአዋቂዎች ምንም አይደለም፣ ሕፃናት ግን አቅም አይኖራቸውምና ሲያለቅሱ በተለይ ልጆች እንግዲህ ለእናቶች ያው ምክር አይሰጥም። እናቶች ብልሃት አላቸው ልጆችን ዝም የሚያስብሉበት እና በጣም አለ ምክንያት ልጆች ማልቀስ የለባቸው ማለት። እርግጥ ልጆች ሲያለቅሱ ያው ጤንነት ነው ይባላል። ግን ልጅ አለ ምክንያት ሲያለቅስ እኔ ለምን እንደሆነ እንጃ ጥሩ ፊል አይሰማኝም። እናንተ እንዴት ናችሁ? ልጅ ሲያለቅስ ስትሰሙ ደስ ይላችኋል? እኔ በጣም እንኳን መናገር እንዲሁ በስነ ስርዓት ተረጋግቶ መቀመጥም እንትን ይለኛል። እና ልጆች ያለ ምክንያት እንዲያለቅሱ መፍቀድ የለብንም እና ወደ ታች ወረድ ብሎ ትንሽ አረፍ ብሎ አረጋግቶ መመለስ ይቻላል ለማለት ፈልጌ ነው። ወደ ቃሉ እንመለስ እና ዛሬ ዝርወተ አጽሙ ነው። ቅዱስ ጊዮርጊስን የማያውቅ ኢትዮጵያዊ የለም። የዓለም ኮከብ የዓለም ብርሃን የተባለ ስለ ክርስቶስ የተጋደለ እግዚአብሔርን አክብሮ እግዚአብሔር ደግሞ በብዙ ያከበረው እግዚአብሔር ራሱ ለክብር የመረጠው ሰማዕት ነው። የሰማዕታት ሁሉ አለቃ ተብሎ ነው በቅዱስ መጽሐፍ ታሪኩን ተጽፎ የምናነበው። እንግዲህ ቅዱስ ጊዮርጊስ ተጋድሎ የጀመረው ገና በሕፃንነቱ ነው። ገና በወጣትነቱ እግዚአብሔር በሰጠው ጸጋ እግዚአብሔርን እንዲያከብር የተመረጠ ነው። አባቱ በቀጰዶቅያ ሀገር ይኖር የነበረ አንስጣሴዎስ የተባለ እናቱም ቴዎብስታ የተባለች እንደሆኑ ታሪኩን ሁላችንም የምናውቀው ነው። በዚያ ትልቅ ኃላፊነት የነበረው ነበር አባቱ መስፍን። በዛ ዘመን መስፍን ማለት የአገረ ገዢ፣ የአንድ ክፍለ ሀገር ገዢ ማለት ነው። የእሱ ልጅ ነበር። ነገር ግን በልጅነቱ አባቱን በማጣቱ ሌላ ወገኑ እንዲሁ ሌላ መስፍን ወስዶ በክብር አሳድጎት ለክብር ለማዕረግ ይደርስልኛል ብሎ በጣም እጅግ የተወደደ መልካም ልጅ ስለነበረ እንደውም ልጄን ላጋባው ይገባል ብሎ ትልቅ ድግስ ደግሶ ይህንን መልካም ልጅ ከልጄ ጋር ላጋባ ነው ብሎ ሰፊ ድግስ ደግሶ ሳለ ነገር ግን እግዚአብሔር ቅዱስ ጊዮርጊስን ለሌላ ክብር ለሌላ ሙሽርነት የጠራው የመረጠው ስለሆነ ያም ሰው ለዚያ ያሰበውን ነገር ሳይፈጽም ወደ እግዚአብሔር ተጠራ። ቅዱስ ጊዮርጊስም ከነበረበት ከተወለደባት ከዛች ፍልስጤም የሚባል ሀገር ነው እንግዲህ አሁን ዛሬ የምናውቀው እናቱ ከዚያ ነች።
ቤሩት ወደሚባል ሀገር፣ ወደ ጎረቤት ማለት ነው፣ ወደዚያ ሄደ። በዚያ በሚሄድበት ጊዜ በዚያ የነበሩት ነገስታት ጣዖት አምላኪዎች የነበሩ፣ በዘመኑ የነበረው ዱድያኖስ የሚባል ጣዖት አምላኪ ጣዖትን ያነገሰ ንጉስ ነበረ። ልጆቻቸውን ወጣት ኮረዳ ልጆቻቸውን የሚገብሩለት ዘንዶ፣ ታላቅ ዘንዶ ደራጎን የሚባል ዘንዶ አስቀምጠው ያንን የሚያመልኩ ሰዎች የነበሩበት ዘመን ነበረ። ይህንን አይቶ ቅዱስ ጊዮርጊስ እጅግ በመቅናት ገና 20 ዓመት እንኳን ያልሞላ ወጣት ነው። ነገር ግን ባየው ነገር ይሄ ያልተገባ ነገር ሲደረግ በማየቱ ምክንያት ቀንቶ በዚያ ያንን ደራጎን አውሬ በእግዚአብሔር ኃይል ገሎ እየጎተተ በሕዝቡ ፊት እነዚያ ይፈሩት የነበሩ ይጨነቁለት የነበሩ እሱን ካላከበርን፣ ለሱ ግብር ካልገበርን፣ ለሱ ልጆቻችንን ካልሰጠን በሕይወት አንኖርም እያሉ ያመልኩት የነበሩት ሕዝቡን ይኸውላችሁ ይህ ሟች የሆነ ፍጥረት ነው የምታመልኩት ብሎ ሕዝቡን አሳምኖ አምላክ ሰማይና ምድርን የሚገዛው የፈጠረው አምላክ አለ፣ አምላክ ወልደ አምላክ ኢየሱስ ክርስቶስ ዓለምን ያዳነ እሱ አለ ብሎ መስክሮ ያችን በዕለቱ እርሱ በደረሰ ጊዜ ቤሩታዊት የተባለችውን ወጣት ከዘንዶ መበላት አድኖ እሷንም አትርፎ በሕዝቡ ፊት ስለ ክርስቶስ የመሰከረ፣ ነገስታቱ እጅግ ተቆጥተው በእርሱ በዚያ በዙሪያው የነበሩትንም ዱዲያኖስ ነገስታት ሰብስቦ አዎ የሞት ፍርድ እንዲፈረድበት ያደረገ። ነገር ግን እርሱ ቅዱስ ጊዮርጊስ ራሱን ለእግዚአብሔር አሳልፎ የሰጠ ስለነበረ እግዚአብሔር አዎ አንዳንድ ጊዜ ሞትን ስንንቀው ሞትን ቸል ስንለው ያ ሞት ወደ ምንነት ይቀየርልናል? ወደ ሕይወትነት ይቀየርልናል። በዚህ ጊዜ እነዚያ 70 ነገስታት በአንድነት ተሰብስበው ምን ይደረግ የሚለውን ውሳኔ ወስነው በመጋዝ ተሰንጥቆ እንዲሞት፣ ሰውነቱ ተጨፍጭፎ እንዲሞት። እንግዲህ ሞት አንድ ነው መቼም አይደል? ነገር ግን ጨካኞች ከሃዲያን እምነት የሌላቸው ሰዎች አዎ የእርሱን ድምፅ መስማት የእግዚአብሔርን ቃል ሲናገር መስማት ስላልፈለጉ ሰውነቱ እንዲቆራረጥ ሰውነቱ እንዲፈጭ ይድራስ ወደ ተባለ ተራራ ወስደው ያንን ሰውነቱን እንዲዘሩት አደረጉበት። ዛሬ ዝሮተ አጽሙ ተብሎ የሚነገረው ለዚያ ነው። ነገር ግን ቅዱስ ጊዮርጊስ አስቀድሞ ራሱን ለእግዚአብሔር ስለሰጠ ያ ሁሉ ፈተና ሆኖበትም እርሱ ግን በሕይወት አለ። አነ ውእቱ ቅዱስ ጊዮርጊስ ሰማዕቱ ለእግዚአብሔር እያለ በመካከላቸው ይመጣ ነበር። ነገስታት ሁሉ ይጨነቁ ነበረ ድምፁን ሲሰሙ። አዎ በአንዲት መበለት ቤት እጅና እግሩ ታስሮ እንዲቀመጥ አደረጉት ይላል። ነገር ግን ያ የተቀመጠበት የታሰረበት የቤቱ ምሰሶ ለምልሞ ፍሬ አፍርቶ ያችም ሴት በእርሱ ድንቅ ስራ እግዚአብሔርን አምና በቤቷ ለብዙ ዘመናት የታመመ ልጅ ነበራት። ያ ልጇ አንደበቱ የማይናገር የነበረ፣ ዓይኑ የማያይ የነበረ፣ ሰውነቱ ልምሾ የነበረው ጤነኛ ሆነ። ቅዱስ ጊዮርጊስ በቤቷ መጥቶ ሲታሰር እርሷም አምና ልጇም አምኖ ሰማዕታት እንዲሆኑ ያደረገ ማለት የንጉሱ የዱድያኖስ ሚስት ሳትቀር ቅዱስ ጊዮርጊስ ያደረገውን ተአምር አይታ ያንተ አምላክ አዳኝ ነው፣ በአንተ አምላክ አምናለሁ ብላ ያ ጨካኝ ንጉስ አዎ ሚስቱን እንኳን በሰይፍ ታርዳ እንድትገደል አድርጓል። በዛ ዘመን የነበረ ሰማዕት ነው። እንግዲህ ቅዱስ ጊዮርጊስ በየትም ሀገር ብትሄዱ ስለ ቅዱስ ጊዮርጊስ መቼም መልካምነቱ፣ ሰማዕትነቱ፣ ቆራጥነቱ በተለይ በወጣትነቱ ያደረጋቸው ታላላቅ ተአምራት ስለነበሩ አሁን ቅዱስ ጊዮርጊስ እዚህ ቦታ ነው ሀገሩ፣ የዚህ ሀገር ተወላጅ ነው ብሎ ለመናገር እንኳን በሚያስቸግርበት ሁኔታ ኢትዮጵያ ስትሄዱ ቅዱስ ጊዮርጊስ ኢትዮጵያዊ ነው። ፍልስጤም ስትሄዱ እንደዛው፣ ቱርክ ብትሄዱ ቅዱስ ጊዮርጊስ የራሱ ታሪክ አለው። ቤሩት ብትሄዱ እንደዚሁ። ለምን? ስራው ድንቅ፣ እግዚአብሔር በሱ ላይ ያደረገው ነገር ድንቅ ስለነበረ ማለት ነው። ለእግዚአብሔር ሁሉን ነገር በቅዱሳኑ አድሮ የሚሰራው ድንቅ ስራ ስላለ ማለት ነው። እና እነዚያም 70 ነገስታትንም እግዚአብሔር አምላክ በእርሱ ላይ ባደረጉት ነገር እንዴት እንደቀሰፋቸው በፊታቸው ብዙ ተአምራትን አድርጎ የተቀመጡበት ወንበር ሳይቀር እርሱ ላይ ለመፍረድ አምላክ እስቲ ማን ነው ተናገር ባሉት ጊዜ የተቀመጡትን ወንበር ይህን የደረቀውን እንጨት አለምልሞ ፍሬ አፍርቶ አሳይቷቸዋል። ነገር ግን እነሱ ልባቸው የጠመመ ስለነበረ እርሱን ሊቀበሉ አልቻሉም ነበረ። በዚህም የተነሳ እግዚአብሔር መቅሰፍት ወርዶ ቀስፏቸዋል። እና ይህን ሁሉ ተአምር ያደረገ በብዙ አብያተ ክርስቲያናት ሰማዕትነቱ የሚታመንበት ቅዱስ ጊዮርጊስ ጣዖታትን ድል የነሳ በወጣትነቱ ራሱን ለእግዚአብሔር ለክርስትና የሰጠ ሰማዕት በመሆኑ ሊቀ ሰማዕታት ይባላል። በእኛም ቤተ ክርስቲያን ትልቅ ቦታ አለው። እንደምናውቀው በሀገራችንም ትልልቅ ስራዎችን የሰራ ሀገራችን ኢትዮጵያ ነፃነቷ ተከብሮ እንዲኖር አዎ አባቶቻችን ቅዱስ ጊዮርጊስን ከፊት አድርገው ተጋዳሊውን ሰማዕት ከፊት አርማ አድርገው ነበረ ጠላቶቻቸውን የሚጋፈጡት እና ቅዱስ ጊዮርጊስም አላሳፈራቸውም። ዘመናዊ መሳሪያ በምድር በሰማይ ታጥቆ የመጣውን አዎ አንደበታቸውን አውጥተው እስኪናገሩ ድረስ ከነሱ ወገን አንድ ጎልማሳ በፊታችን የሚያስፈራ ሰይፍ ይዞ መጥቶ ይዋጋን ነበር፣ ያሸነፈን እሱ ነው ብለው ጣሊያኖች እስኪናገሩ ድረስ ድንቅ ድንቅ ስራ የሰራ ነው ቅዱስ ጊዮርጊስ። የሰማዕቱ በረከት በሁላችን ላይ ይደር።